ሬቲዮ ሚዲያ በታህሳስ 23 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ዶክተር ወርቅነህ ከዶክተር አብይ የተላከውን መልእክት ለፕሬዝደንት አልበሽር አደረሱ። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከውን መልእክት ለሱዳኑ ፕሬዝደንት ኦማር ሐሰን አልበሽር በትናንትናው ዕለት አድርሰዋል። ለይፋዊ የሥራ ጉብኝት ትላንት ሱዳን የገቡት ዶክተር ወርቅነህ ከፕሬዝደንቱ ጋር በሁለትዮሽና ክልላዊ በሆኑ የጋራ ጉዳዮች ዙሪያ ውይይት ማድረጋቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ለኢትዮጵያ ዜና አገልግሎት በላከው መግለጫ አስታውቋል። የሁለቱ ሀገር ህዝቦች በመከራም ሆነ በደስታ ጊዜ ለዘመናት አብረው የኖሩና ወደፊትም አብረው የሚቀጥሉ ወንድምና እህት ህዝቦች መሆናቸውንም በውይይታቸው ወቅት ገልጸዋል። ፕሬዝደንት አልበሽር በንግግራቸው በሱዳን የሚኖሩ ኢትዮጵያውያን በሀገራቸው የሚኖሩ ያህል እንዲሰማቸው እንሰራለን ብለዋል። በማያያዝም የኢትዮጵያ ሰላምና ደህንነት ከሱዳን የሀገራዊ ደህንነት ጉዳይ ጋር የተያያዘ ነው ሲሉም ተናግረዋል። ዶክተር ወርቅነህ በበኩላቸው በቅርቡ ከ1000 በላይ ኢትዮጵያውያን ከሱዳን የተለያዩ እስር ቤቶች በነፃ መለቀቃቸው የሁለቱን ሀገራት ህዝቦች ግንኙነት መጠናከር እንደሚያሳይ ገልጸዋል። በተጨማሪም የውጭ ጉዳይ ሚኒስትሩ ከሱዳን አቻቸው ኤልዳልዲሪ መሐመድ አህመድ ጋር በሁለትዮሽ ጉዳዮች ላይ ተወያይተዋል። ሁለቱ ሀገሮች በአፍሪካ አህጉር ደረጃና በአፍሪካ ቀንድ ኢኮኖሚያዊ ውህደት ለማምጣት በሚደረገው ጥረትና የአህጉራዊ ሰላምና መረጋጋትን ለማስፋፋት በአንድነት ተባብረው ለመስራት መስማማታቸው ይታወቃል። ፕሬዝዳንት ኦማር ሐሰን አልበሽር በያዝነው ወር መጀመሪያ በኢትዮጵያ ይፋዊ የስራ ጉብኝት ማድረጋቸውን ጽሕፈት ቤቱ በመግለጫው ጠቅሷል ሲል የዘገበው ኢዜአ ነው።